የኢትዮጵያ ጉምሩክ ኮሚሽን ከፌዴራል ፖሊስ፣ ገቢዎች ሚኒስቴርና ፍትህ ሚኒስቴር ጋር በመሆን የአንደኛ ሩብ ዓመት የኮንትሮባንድ መከላከል ተግባርን በጋራ ገምግመዋል። በሩብ ዓመቱ በገቢ ኮንትሮባንድ 1.3 ቢሊዮን ብር የሚያወጣ ዕቃ ለመያዝ ታቅዶ ከ2 ቢሊዮን ብር በላይ የሚያወጣ ንብረት ተይዟል ብሏል ኮሚሽኑ በሪፖርቱም። በወጪ ኮንትሮባንድ ደግሞ በእቅድ ከተያዘው 250 ሚሊዮን ብር ከእጥፍ በላይ 650 ሚሊዮን ብር የሚያወጣ ኮንትሮባንድ መያዙ ነው በግምገማው የተገለጸው። በአጠቃላይ በገቢና ወጪ ኮንትሮባንድ 2.7 ቢሊዮን ብር የሚያወጣ ኮንትሮባንድ የተያዘ ሲሆን፣ ይህም ኮንትሮባንዲስቶች ላይ ኢኮኖሚያዊ ኪሳራ ለማድረስ የታቀደውን እቅድ ውጤታማ ያደረገ ነው ተብሏል።
ኮንትሮባንዲስቶችና ንግድ አጭበርባሪዎች ላይ ኢኮኖሚያዊ ኪሳራ ማድረስ፣ ጉዳት ማድረስ የሚል የዚህኛው ክንፍ አንዱ ስራ ነበር ማለት ነው። ከዚህ አኳያ ቅድም በገቢ ኮንትሮባንድ እና በውጭ ኮንትሮባንድ ግምታዊ ዋጋ ያላቸው እቃዎችን በቁጥጥር ስር ማዋላችን ይሄ ኢኮኖሚያዊ ኪሳራ ከማድረስና የማህበረሰቡን ደህንነት ከመጠበቅ አኳያ የተሰሩ ስራዎች እንደ አንድ ትልቅ ውጤት የወሰድናቸው ናቸው ማለት ነው።
በሩብ ዓመቱ እንደ ሀገር ኮንትሮባንድ ንግድን ለመከላከል በተደረገው ጥረት ከእቅድ በላይ የፈጸሙ የጉምሩክ ቅርንጫፍ ኬላዎች ቢኖሩም መካከለኛና ዝቅተኛ ደረጃ አፈጻጸም የነበራቸው ነበሩ ተብሏል። በጥቅሉ የሩብ ዓመቱ አፈጻጸም ከእቅዱ በላይ ቢሆንም ተግዳሮቶች ግን ነበሩ ነው የተባለው።
ኮንትሮባንዲስቱ ብቻ ሳይሆን እነዚህ መንግስትን ወክለናል የሚሉ የታጠቁ ወይም የጸጥታ ኃይሎች ላይም ጭምር እርምጃ መወሰድ እንዳለበት የዛሬው ግምገማ ያሳያል ማለት ነው። እነዚህ ተግዳሮቶች ናቸው። በሌላ መልኩ ደግሞ የውስጥ አለመጥራት ደግሞ ሌላ ችግር ነው። በውስጥም አሁንም በዚህ ሌብነት ላይ ለመሰማራት የሚዳዳቸው ኃይሎች መኖራቸው ደግሞ በተጨባጭ ከያዙ ሰዎች መውሰድ ይቻላል ማለት ነው። ስለዚህ እነዚህን ተግዳሮቶች ለይተን በቀጣይ በሎጂስቲክሱም፣ በስምሪቱም፣ በስነ ምግባሩም የተደራጀ እርምጃ መውሰድ ከቻልን ይሄ አደጋ በሀገሪቱ ላይ ያንዣበበው አደጋ አደጋ ወደማይሆንበት ደረጃ ማድረስ የሚያስችል ቅንጅት ነው ብለን የገመገምነው ማለት ነው።
ከዛ አንጻር ተቋማት ደግሞ ለየብቻቸው የሚሰሩት ስራ ውጤታማ አያደርግም። ስለዚህ ክፍተቶች ነበሩ። የተናበበ ስራ፣ ይሄ ነገር የጋራ ጠላታችን የሆነውን ነገር በጋራ ተረባርበን ካልሰራን ወደ ውጤት ማምጣት ስለማይቻል ከዚህ አንጻር ገቢዎች ሚኒስቴር፣ ጉምሩክ ኮሚሽን፣ ፌዴራል ፖሊስ፣ ፍትህ ሚኒስቴር ጋር በመሆን በተለይ regulatory body የሚባሉት በዚህ ጉዳይ ላይ law enforcement ኡ የግድ ተቀናጅቶ በዚህ ጉዳይ ላይ መስራት ያስፈልጋል።
በመጀመሪያው ሩብ በጀት ዓመት በኮንትሮባንድ ተግባር ላይ ተሰማርተው የተጠረጠሩና መያዝ ያለባቸው ከ380 ግለሰቦች ውስጥ 350 ተጠርጣሪዎች በቁጥጥር ስር ውለዋል ተብሏል። የኮንትሮባንድ አዘዋዋሪዎችን ወደ ሕግ ለማቅረብ የሚደረገውን ጥረት ውጤታማ ለማድረግ በሁሉም ቅርንጫፎች የተሟላ የሰው ኃይል መመደብም አስፈላጊ እንደሆነ ነው የተነገረው።
የመደብናቸው ቦታዎች አሉ። እንደ ፌዴራል ፖሊስ ብዙ ቦታዎች የሚቀሩን አሉ። እነሱም ቦታዎች መሙላት ያስፈልጋል። የተሟላውን የሰው ኃይል ደግሞ መቆጣጠር ያስፈልጋል። ዲሲፕሊን በጣም ወሳኝ ነው። እዚህ ጋር ኮንትሮባንዲስቶች አቅም አላቸው። በህገወጥ መንገድ የሚያገኙትን ገንዘብ ለየትኛውም ለእንደዚህ ዓላማ ለማዋል ወደኋላ የሚሉበት condition አይኖርም። ስለዚህ የውስጥ ቁጥጥርን ማጠናከር፣ ማደራጀት፣ ክትትል ማድረግ፣ በጋራ ስራዎችን እየገመገሙ መሄድ ያስፈልጋል።
ኮንትሮባንድን ለመከላከል በሚደረገው ጥረት ከጉምሩክ ኮሚሽን እውቅና ውጭ በየቦታው የሚከፈቱ ኬላዎች ችግር መሆናቸው የተጠቀሰ ሲሆን፣ ይህን ለመከላከል ምክክር እየተደረገ ስለመሆኑም ተነግሯል።
ኬላዎች በብዛት አሉ። ከክልሎች ጋር በተያያዘ ምናልባት ከክልሎች ጋር የተገመገመ ግምገማዎች አሉ። ኬላዎች በየቦታ ያለው ከጉምሩክ ጋር ነው ኬላ መቋቋም ያለበት። ከጸጥታ አንጻር ክልሎች ኬላዎች ያቋቋሙታል። ይህ እንዲነሳና ከጉምሩክ ኮሚሽን ብቻ ኬላ እንዲቋቋም በክልል ደረጃም እየተገመገመ ያለ መሆኑን፣ ቀጣይ ኬላዎቹ ህገወጥ በጉምሩክ ኮሚሽን ውጭ የተቋቋሙ ኬላዎች እንዲነሳ የተግባባንበትና ከታችኛ ወይንም ከክልሎች ጋር በጋራ እንድንሰራ የተስማማንበትና እነሱ ጋርም ውይይት የምናደርግ መሆኑን ነው የምንገልጸው።